ሐምሌ 22 1928 ዓ.ም አቡነ ጴጥሮስን ፋሽስቱ ኢጣሊያን ለእኛ ካላደሩ በማለት ኢትዮጵያን ክደው ለቪክቶሪያ ኢማን እንዲገዙ ጠይቋቸው እምቢ በማለታቸው ሀገሬን አልክድም ኢትዮጵያን ክጄ መኖር አልችልም ብቻ ስላሉ በአደባባይ ላይ በዘግናኝ ሁኔታ ተገደሉ። አርበኛው ጳጳስ መሃል መንገድ ላይ ወድቀው አላፊ አግዳሚ ሐዘኑን በሆዱ ይዞ እያያቸው ያልፋል። ትኩስ ደማቸው እንደ ውሃ ጅረት ፈጥኖ ይፈሳል። መስቀላቸው ከቀኝ እጃቸው አጠገብ ወድቋል። ግራ እጃቸው ከአምባር መዋያ መልስ በጭቃ ተለውጧል። ልብሳቸው በጭቃ ተለውሷል። የራስ ቅላቸው በጥይት ተፈረካክሷል። አንድ አሞራ እየበረረ መጥቶ በእርሳቸው ላይ ሊያርፍ ሲል ሰዎች አባረሩት። መላ አካላቸው ደቋል። አይኖቻቸው ወደ አረንጓዴነት ተቀይረዋል። አፋቸው በመጠኑ ተከፍቷል። ሕዝበ ክርስቲያን በውስጥ ለውስጥ ያለቅሳል። እርሳቸውን ደፍሮ የሚያነሳ ግን ማንም አልነበረም። ምክንያቱም የፋሽስቶች ውሳኔ በቅጽበት ተፈጻሚ ስለሚሆንበት የአርበኛውን አስክሬን አይቶ እንዳላየ ማለፍን ምርጫው አደረገ። በዚህ ሁኔታ ሬሳቸው ከመንገድ ላይ ለብዙ ሰዓት ቆየ። አንዳንድ ሰዎች የጀግናውን ሐዋርያ ሬሳ ላለመርገጥ እጅጉን ሲጠነቀቁ፣ አንዳንዶች ግን በጉዳያቸው የሕሊና ስለት ተመስጠው ሲጓዙ ጭቃ በእጅጉ ያፈናጥሩባቸው ነበረ። ከመንገድ ዘወር ለማድረግ እንኳን ከፋሽስቶች ፍቃድ ሊወሰድ ይገባል። ይህን ሳያደርግ ማንም መንካት አይችልም። በገዛ ስሜቱ ስሜቱን ያስተናገደ ይገደላል። ሬሳቸው ቢያድርም በዛው ይቀጥላል እንጂ ፌርማቶኒዎቹ ሳያስፈቅዱ የወደቀውን ሬሳ መንካት አልተፈቀደም። በድንገት ግን የጀግናው ሐዋርያ ሬሳ ተነሳ። ሲያልፉ ያዩት ሲመለሱ አጡት። ወስዶ የደበቀውን ለማወቅ ሀገር ወዳድ ክትትል ጀመሩ። የፍርድ ቤቱ ሰብሳቢ ዳኛ የሰማዕቱ አስክሬን የሚቀበርበትን ቦታ ለመወሰን ተሰየሙ። አስክሬናቸው በጊዮርጊስ ቤተክርስቲያን እንዲያርፍ መደረጉን ሀገር ወዳዶች ተከታትለው ደረሱበት። በአቡነ ጴጥሮስ ላይ የሞት ፍርድ የፈረደው ዳኛ አስክሬናቸው በአስቸኳይ ከተቀበረበት ጊዮርጊስ ቤተክርስቲያን ቅጥር ግቢ ተቆፍሮ እንዲወጣ ትዕዛዝ ሰጠ። የዳኛውን ትዕዛዝ ተፈጻሚ ለማድረግ እንቅስቃሴ ተጀመረ። በከተማ ዳር ተወስዶ በሚስጥር ስፍራ እንዲቀበር ለለማዳ አገልጋይ ባንዳዎች ትዕዛዝ ተላለፈ። አካባቢው ጸጥ ሲል የአቡነ ጴጥሮስ አስክሬን ከተቀበረበት በታማኝ አገልጋዮች ወጣ። በሚስጥር ተወስዶ በድብቅ ካልታወቀ ስፍራ እንዲቀበር ተደረገ። ሐምሌ 23 ቀን 1928 ዓ.ም ጣሊያን ሰማዕቱን አቡነ ጴጥሮስን ገሎ እንዲህ ሲያሰቃያቸው ዋለ። አርበኛው ሐዋርያው አቡነ ጴጥሮስ በፋሽስት ኢጣሊያ ወራሪ ኃይል ከመገደላቸው በፊት ፍርድ ቤት ቀርበው የመሃል ዳኛው ኢጣሊያዊው ኮንቴ ፌዴላ ፓርቶ ተሰይሟል። አዳራሹ በጆሮ ጠቢዎች ተሞልቷል። ጆሮ ጠቢዎቹ ለማዳ አገልጋይ ወዶ ገብ ሆዳደር ኢትዮጵያውያን ናቸው። ጥቂት የውስጥ አርበኛ ኢትዮጵያውያን ደግሞ በአሳማኝ የቋንቋ ቃና አቡነ ጴጥሮስን ያወግዛሉ። ከጆሮ ጠቢዎቹ መካከል ኢጣሊያንኛ የሚናገሩት ከሁለት አይበልጡም። በችሎቱ ላይ ከፍተኛ የሐዘን ድባብ ይነበባል። ኢጣሊያዊው የመሃል ዳኛ ፈገግ በማለት ሕዝቡ እንዲቀመጥ ለወለሉ ትዕዛዝ ሰጠ። አቡነ ጴጥሮስ ከወንጀለኞች ጋር በማበር ወንጀል ተከሰዋል። አቡነ ጴጥሮስ ከውጭ ተቀምጠዋል። እጃቸው በረጅም ሰንሰለት ታስረዋል። ሁለት ለማዳ ባንዳ አገልጋዮች ባጠገባቸው ቆመዋል። አንዱ ባንዳ ኢጣሊያንኛ ይናገራል፣ ሁለተኛው ጆሮውን ቢቆርጡት አይሰማም። ዳኞች ለጥቂት ደቂቃ ሲወያዩ ቆይተው የመሃል ዳኛው ሰዓቱን ተመለከተ። ቀጥሎም ወደ ተቀመጠው ሕዝብ አየ። ብዙ አልቆየም። ከቆሙ ኢጣሊያን ወታደሮች አንዱን ጠራው። ወታደሩ ቀረብ በማለት ወታደራዊ ሰላምታ ከሰጠ በኋላ አቡነ ጴጥሮስ እንዲገቡ የመሃል ዳኛው ትዕዛዝ ሰጠ። ወታደሩ በታዛዥነት አቋም ለሁለተኛ ጊዜ ለዳኛው ሰላምታ በረከተ። ትዕዛዙን ለአቡነ ጠባቂዎች ከመቅጽበት አደረሰ። ጠባቂዎቹ አቡነ ጴጥሮስን ይዘው መጡ።
ሁለቱ አስተርጓሚዎች ተነስተው ቦታቸውን ይዘዋል። አንደኛው ደጃዝማች አርአያ ዋሴ ሲሆን ሁለተኛው ደግሞ ፊት አውራሪ ሮዛሬ ነው። ሁለቱም ከማስተርጎም የዘለለ ሚና አልነበራቸውም። አቡነ ጴጥሮስ ከችሎቱ አዳራሽ ገቡ። ታዳሚው ሕዝብ ከንፈሩን ይመጣል። የመሃል ዳኛው በኢጣሊያንኛ የተደራጀውን የክስ ዝርዝር በደጃዝማች አርአያ ዋሴ አማካኝነት ለአቡነ ጴጥሮስ አሳወቀ። አቡነ ጴጥሮስ በደንብ ነገሩን፣ ፍርዱን፣ ታሪኩን ሰምተዋል። አቡነ ምንም ነገር ቢመጣ በጸጋ ለመቀበል ወሰኑ። ለሀገራቸው ነጻነት፣ አንድነትና ሉዓላዊነት እንደማያቅማሙ ፈርጠም ባለ ቋንቋ መልስ ሰጡ። ይህም በአስተርጓሚያቸው ተተረጎመ። በዚህ የድፍረት መልስ የመሃል ዳኛው ተናደደ። ወዲያውኑ ሶስቱም ዳኞች አቡነ ጴጥሮስ በአደባባይ በጥይት ተደብድበው እንዲገደሉ በመወሰን መዝገቡ ተመላሽ ተደረገ። በፈጣን ችሎት አስቸኳይ ውሳኔ ተወሰነ። በዚህ መሃል ግን የቀኝና የግራ ዳኞቹ ኢትዮጵያውያን ነበሩ በአቡነ ጴጥሮስ ላይ ውሳኔውን የሰጡት። ሐምሌ 22 ቀን 1928 ዓ.ም አቡነ ጴጥሮስ በጥይት ይደበደባሉ የሚል ወሬ በመላው አዲስ አበባ ተሰማ። ቀኑም ቁርጥ ቀን ሆኗል። በጥይት የሚደበደቡት አሁን ሐውልታቸው ከሚገኝበት ወረድ ብሎ በዛን ጊዜ ጨው ተራ ተብሎ ከሚታወቀው ቦታ በመሆኑ ለሕዝቡ ተነገረ። ከጠዋቱ 3 ሰዓት አንስቶ ጨው ተራ በሰው ተጨናንቋል። ጆሮ ጠቢው በእኩል ይርመሰመሳል። 4 ሰዓት ሲሆን አቡነ ጴጥሮስ በበርካታ ለማዳ አገልጋይ ባንዳዎችና በጥቂት ኢጣሊያን ወታደሮች ተከበው ከጨው ተራ ደረሱ። ከፊታቸው ላይ ድፍረት ይነበባል። ዘላለማዊ መንፈሳቸውን ለሟች ስጋቸው ለማስገዛት ጸንተዋል። አቡነ ጴጥሮስ ለመገደል ከተመረጠበት ቦታ ቆመው አካባቢውን ቃኙት። በስስት የሚመለከቷቸው ነገር ግን አቅም አጥተው የቆሙት የሀገር ልጆች በማይሰማ ድምፅ አይዟችሁ፣ ለእኔ አትዘኑ ብለው ተናገሩ። የሀገር ወዳዱን አርበኛ ጳጳስ ታሪክ ሰምተው የመጡ እንዲያ ከሞት ጋር ተፋጠው ሲያዩአቸው ተንሰቅስቀው አለቀሱ። ጆሮ ጠቢዎችም የሚያለቅሱትን ከመሃል እየመረጡ ወሰዷቸው። አቡነ ጴጥሮስ ከሚገደሉበት ቦታ ቆመው ዓይንዎትን በጨርቅ እንዲሸፈንልዎት ይፈልጋሉ ወይ የሚል ጥያቄ መጣላቸው። መልስ ለመስጠት አላቅማሙም። ፊታቸው ባይሸፈንም ደስተኛ መሆናቸውን አረጋገጡ። ተኳሾች ተዘጋጅተው ቆመዋል። አቡነ ጴጥሮስ ፊታቸውን ወደ መርካቶ አቅጣጫ እንዲያዞሩ ተደረገ። አይኖቻቸው አልተሸፈኑም። 8 ተኳሾች አንድ ላይ አነጣጥረውባቸዋል። አቡነ ጴጥሮስ በልባቸው ጸሎት ላይ ናቸው። አምላኬ ሆይ ግፈኞች እኔ ባሪያህን ሊገሉኝ ተዘጋጅተዋል። ለሀገሬና ለሃይማኖቴ እሞታለሁ፣ ወደ አንተም እመጣለሁ። ነፍሴን ተቀበላት፣ ሀገራችንን ጠብቅልን በማለት ወደ ላይ አንጋጠው ከአምላካቸው ጋር ይነጋገራሉ። ስምንቱም ተኳሾች እየተያዩ አንድ ላይ ለመተኮስ ቆርጠዋል። አዛዡ ጮክ ባለ ድምፅ ትዕዛዝ ሰጠ። ስምንቱም ነብሰ ገዳዮች ተኮሱባቸው። አቡነ ጴጥሮስ ወደቁ። የሕክምና ክፍል አዛዡ በወደቁበት ገልብጦ ሲመለከታቸው ነፍሳቸው ከስጋቸው እንዳልተለየች አስተዋለ። ወዲያውኑ ሽጉጡን መዞ በሶስት ጥይት ጭንቅላታቸውን በመምታት ጨረሳቸው። አቡነ ጴጥሮስ በጠራራ ፀሐይ ተገደሉ። አርበኛው ሐዋርያው አቡነ ጴጥሮስ የኢጣሊያን ገናናነት አምነው እንዲቀበሉ ብዙ ተለምነዋል። ኢትዮጵያ በምስራቅ አፍሪካ የጣሊያን ቅኝ ግዛት መሆኗን አምነው ከተቀበሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪ እንደሚሆኑም ተነግሯቸዋል። ግን ለመቀበል ፈቃደኛ አልነበሩም። ባንዳ መነኩሴ መባል ለሳቸው ሞት ነበረ። ከሮማ ውድ ዋጋ ያለው ሽልማት እንደሚመጣላቸው ቢገለጽላቸው በንቀት መልስ አልፈዋል። ውብ አውቶሞቢል በትዕዛዝ ከኢጣሊያን ሀገር እንደሚመጣላቸው ቃል ቢገባላቸው መልሳቸው ግን የተለመደው እምቢታ ሆነ። ብዙ ሚሊዮን የሚቆጠር ሊሬ እንደሚሰጣቸው ተነግሯቸዋል። አቡነ ጴጥሮስ ግን ምንም አይነት ቁሳዊ ሀብት አልቀየራቸውም። በአማላጅ ጋጋታ አልተበገሩም። ይልቁንም ምድሪቱን ጭምር ለኢጣሊያ እንዳትገዛ አወገዟት። የኢትዮጵያ ነጻነት አይገሰስም፣ የኢትዮጵያ ሕዝብ ሃይማኖት አይረክስም የሚለውን የአቡነ ጴጥሮስን ድምፅ በመላው ሀገሪቱ አስተጋባ። ለአርበኞች ጉልበት ሆነ፣ ሕዝቡም ጥንካሬን አገኘ። አርበኛውና ሐዋርያው አቡነ ጴጥሮስ ንጹሕ የሃይማኖት አባት ነበሩ። ይህንን የሕይወት ታሪካቸው ይመሰክራል። ተምረውና አገልግለው በታላቅ ሰማዕትነት ወድቀዋል። አቡነ ጴጥሮስ ለሃይማኖታቸው ኖሩ፣ ለሀገራቸው ሰማዕት ሆኑ። አቡነ ጴጥሮስ ታላቅ ሐዋርያ ነበሩ። ታላቅ ተግባር ፈጸሙ። በታላቅ ሰማዕትነት ወደቁ። እውነተኛ የሃይማኖት አባቶች በታላቁ ሐዋርያ አቡነ ጴጥሮስ መንፈሳዊ ኩራት ይሰማችሁ። ኢትዮጵያ ሀገራችንም ትኩራ። የሃይማኖት አባቶቻችን እንዲህ አይነት ጀግኖች ነበሩ። ለዛሬ ወደ እናንተ ባደርሰው ያልኩትኝ የታሪክ ማስታወሻ ይህንን ይመስል ነበረ። በሌላ በአዲስ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት።